በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የዚህ ምግበሰብ ምግበ ነፍስ ሚዲያ ተከታታዮች የሆናችሁ በልዑል እግዚአብሔር ፍጹም ሰላምታ እንደምን ሰነበታችሁ? እንደምን ከረማችሁ? እግዚአብሔር አምላክ በቸርነቱ ጠብቆ ለታላቁ ጾም ለአምስተኛው ሳምንት ለደብረ ዘይት ሁላችንንም በሰላም በጤና በፍቅር በአንድነት አደረሰን አደረሳችሁ። ለዛሬ በዚህ ምግበ ነፍስ ሚዲያ ላይ ይዤላችሁ የቀረብኩት በቤተ ክርስቲያናችን ሕግና ስርዓት መሰረት ይሄን ታላቁን ጾም አብይ ጾምን ተቀብለን እየጾምን አምስተኛው እሁድ ላይ ደርሰናል፣ ልንደርስ ነው። በዚህ እሁድ በቤተ ክርስቲያን ቋንቋ ደብረ ዘይት ይባላል። ደብረ ዘይት ይባላል። ደብረ ዘይት ማለት የወይራ ስፍራ፣ ተራራማ ቦታ ማለት ነው። ደብረ ዘይት ጌታችን መድኃኒታችን ኢየሱስ ክርስቶስ ቀን ቀን በምኩራብ ሲያስተምር ውሎ ማታ ያንን የደብረ ዘይት አቀበት ወጥቶ የሚያርፍበት እየጸለየ የሚያድርበት ስፍራ ነውና በደብረ ዘይት በማቴዎስ ወንጌል ላይ ምዕራፍ 24 ከቁጥር 1 ጀምሮ ስናነብ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ዕለተ ምጽአትን የሰበከበትና ያስተማረበት የነገረበት ስፍራ ስለሆነ በዚህ በደብረ ዘይት ብዙ ትምህርቶች ይሰጣሉ። ዛሬ ግን በዚህ ሚዲያ ላይ ይዤላችሁ የቀረብኩት በቅዳሴው ላይ የሚባለውን ምስባክ እነግራችኋለሁ። ሁላችሁም ግዕዙንም ዜማውንም አጥንታችሁ በቅዳሴ ተገኝታችሁ ከካህናቱ ጋር አብራችሁ ታዜሙት ዘንድ ይጠቅማችኋል በማለት አስበን በዚህ ምግበ ነፍስ ሚዲያ ላይ አዘጋጅተንላችኋል። በቅዳሴ የሚባለው ምስባክ መዝሙር 49 ቁጥር 2 ላይ የተጠቀሰ ኃይለ ቃል ነው። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። ይሄ ማለት ትርጉሙ እግዚአብሔርሰ ገሃደ ይመጽእ፣ አምላካችን እግዚአብሔር በገሃድ በግልጽ ይመጣል። ወአምላክነሂ ኢያረምም፣ መጥቶም አምላካችን ዝም አይልም። እሳት ይነድድ ቅድሜሁ፣ በፊቱ እሳት ይነዳል እያለ ነቢየ እግዚአብሔር ቅዱስ ዳዊት ክርስቶስ ከመወለዱ በፊት 1000 ዓመት ከ1000 ዓመት በፊት የነበረው ታላቁ ነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔር አምላክ የራቀውን አቅርቦለት፣ የረቀቀውን አጉልቶለት፣ የተሰወረውን ገልጾለት ይሄንን ዝማሬ ስለ ሁለት ነገር ተናግሮታል። እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር በግልጽ ይመጣል ሲል የመጀመሪያው አመጣጡ ከሦስቱ ቅዱስ አንዱ ቅዱስ አካላዊ ቃል እግዚአብሔር ወልድ የተነገረው ትንቢት ሲፈጸም የተቆጠረው ሱባኤ በደረሰ ጊዜ በሥጋ ማርያም ተገልጾ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በቤተልሔም ዋሻ መወለዱን የሚያመለክት ነው። እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር በግልጽ ይመጣል። የሰውን ሥጋ ለብሶ ተገልጾ በግልጽ ይመጣል። ወአምላክነሂ ኢያረምም፣ መጥቶም ዝም አይልም ነው። የእጁን ታምራት ያሳያል፣ የቃሉን ትምህርት ይሰጣል። ሕሙማነ ሥጋን በተአምራት ሕሙማነ ነፍስን በትምህርት ሕይወታቸውን ይለውጣል።
ጸሐፍት ፈሪሳውያንን ይገስጻል። ማንንም ሳይፈራ ሕይወት የሆነውን ቃሉን እየተናገረ የሚያጠፉትን እየገሰጸ በግልጽ እየተመላለሰ ያስተምራል፣ የእጁን ታምራት ያሳያል ለማለት ነው። ይሄ ነው የመጀመሪያው አመጣጥ። ወአምላክነሂ ኢያረምም፣ መጥቶም ዝም አይልም። እሳት ይነድድ ቅድሜሁ፣ በፊቱ እሳት የተባሉ መላእክት ከእርሱ ጋር ይመጣሉ፣ ይከተሉታል ነው። ይሄ የመጀመሪያው ትርጉም ነው። ሁለተኛው ትርጉም ደግሞ እግዚአብሔር እሰ ገሃደ ይመጽእ ብሎ ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ስለ ዕለተ ምጽአት ነው። ዓለም በሚያልፍበት ጊዜ እግዚአብሔር እሰ ገሃደ ይመጽእ፣ እግዚአብሔር በግልጥ ይመጣል። እንደ በፊተኛው አመጣጥ ሳይሆን ለኃጥአን ሊፈርድባቸው፣ ለኃጥአን ሊፈርድባቸው፣ ለጻድቃን ሊፈርድላቸው ይመጣል። መልካም ያደረጉትን ክፉ ያደረጉትን ሊፈርድባቸው፣ መልካም ያደረጉትን ሊፈርድላቸው በገሃድ ይመጣል። ወአምላክነሂ ኢያረምም፣ መጥቶም ዝም አይልም ነው። ጻድቃንን በቀኙ ኃጥአንን በግራው አቁሞ ይገስጻቸዋል። እሳት ይነድድ ቅድሜሁ፣ በፊቱ እሳት ይነዳል። ሲመጣም በመላእክት ታጅቦ በግርማ መለኮት በክበበ ትስብእት በመላእክት ታጅቦ ይመጣል ሲል ነው ነቢየ እግዚአብሔር ቅዱስ ዳዊት ስለ ክርስቶስ አመጣጥ የተናገረውና ቤተ ክርስቲያናችን ይሄንን በደብረ ዘይት የምታስበው ዕለተ ምጽአቱን ስለሆነ በቅዳሴው ላይ ምስባኩም ይሄ እንዲባል ታዟልና በመጽሐፈ ግጻዊ ላይ አሁን ደግሞ ዜማውን እልላችኋለሁ። እግዚአብሔር እሰ ገሃደ ይመጽእ ወአምላክ ነሂ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔር አምላካችን እግዚአብሔር በገሃድ በግልጽ ይመጣል። ወአምላክነሂ ኢያረምም መጥቶም ዝም አይልም። እሳት ይነድድ ቅድሜሁ በፊቱ እሳት የተባሉት ቅዱሳን መላእክት ይከተሉታል እያለ ነቢየ እግዚአብሔር ቅዱስ ዳዊት ዘምሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደግሞ በቅዳሴው ላይ ይሄ ምስባክ እንዲባል ሊቃውንቱ አዘዋልና አምላካችን እግዚአብሔር በቸርነቱ ጠብቆ ለታላቁ በዓል ለደብረ ዘይት በዓል ያደረሰን እንዲሁም ደግሞ ለብርሃነ ትንሣኤው ሁላችንንም ከቁጥር ሳያጎለን በሰላም በጤና በፍቅር በአንድነት አድርሶ የበዓሉ ተሳታፊዎች እንድንሆን አምላካችን እግዚአብሔር ሁላችንንም በቸርነቱ ይርዳን። ለብርሃነ ትንሣኤው ሁላችንንም በሰላም በጤና በፍቅር በአንድነት ያድርሰን። ወስብሐት ለእግዚአብሔር።